عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. ያለፈው ትምህርቶች ላይ ከዚህኛው ሪሳላ ላይ ሪሳለቱ الشيخ عبد السلام ابن برجس آل عبد الكريم رحمه الله تعالى 14 ትምህርቶችን አሳልፈን ነበረ። ያቆምነውም እሱ ከጠቀሳቸው 10 የአህሉ ሱነት ወል ጀማዓ መሰረታዊ ነገሮች ዘጠነኛው ላይ ነበር ያቆምነው። وهو الأصل التاسع منابذة أهل البدع والتحذير منهم የሚለው ነው። ከቢድዓ ሰዎች መራቅና ከነሱ ማስጠንቀቅ፣ እነሱ ማኩረፍ፣ ከነሱ ጋር አለመሆን የሚለውን ነበር እያየን ያቆምነው። የአልኢማም ሱፊያን አልተውሪ አልበስሪ 161 የሞተውን የእሳቸውን ንግግር አይተን ወከዛሊከ ኢብኑ በጣህ ረሂመሁላሁ ተዓላ በዛ ላይ ተዕሊቅ ያደረገውን ንግግር አይተን ነበረ ያቆምነው። ከዛ በኋላ ሼኹ ያለውን ነገር አላህ ካለ እናያለን ማለት ነው። ኢብኑ በጣህ ረሂመሁላሁ ተዓላ መጨረሻ ላይ የጠቀሰው في ሱረት አል ዕምራን ያለችውን አንቀጽ ናት። وهي قوله جل وعلا يا أيها الذين آمنوا لا تتخذوا بطانة من دونكم لا يلونكم خبالا ودوا ما عنتم። ይህን ከጠቀሰ በኋላ የፈለገበት የሱፊያን አልተውሪን ንግግር ለማጠናከር ነው። እናንተ በአላህ Subhanahu Wa Ta'ala ያመናችሁ ሰዎች ወይ እንዳታደርጉ፣ ላ ተተኺዙ እንዳትይዙ ምስጢረኛን፣ ቢጣና ይባሉ ምስጢረኛ፣ ሚን ዱኒኩም ከናንተ ውጪ፣ አይ ከአማኞች ውጪ ማለት ነው። እነዛ ሰዎች እኮ ለእናንተ የሚቀመጡና እረፍትን የሚወስዱ ሰዎች ነው። ላ የሉነኩም የተባሉ እረፍት የሚወስዱላችሁ ሰዎች አይደሉም። ቢመቻችላቸው እናንተ ማበላሸት የሚፈልጉ ነው። ኸባላ ማበላሸትን ወዱ ያ ነገር ቢወዱና ቢመቻችላቸው ማዓኒቱም የእናንተን ጉዳይ ነው ወይም ደግሞ ያ ጉዳይ እንደ ጠላት ይዞ የእናንተን ጉዳዮችን ቢወዱ ኖሮ ቢመቻችላቸው ኖሮ እናንተን ማበላሸት የሚፈልጉትና እነዚህ ከእናንተ ውጭ ያሉ ሰዎችን ጓደኛ አድርጋችሁ እንዳትወስዱ እያለ ነው። ከዛ ምን አለ ሼክ አብዱሰላም ويقول الفضيل بن عياض رحمه الله تعالى። الفضيل بن عياض ታሪኩን ከዚህ በፊት አይተን ነበረ። ምን አለ رحمه الله تعالى? الأرواح جنود مجندة فما تعارف منها ائتلف وما تناكر منها اختلف ولا يمكن أن يكون صاحب سنة يمالي صاحب بدعة إلا من النفاق። الأرواح ነፍሶች አለ جنود مجندة የተፈለገበት جنود مجندة ማለት قال ابن حجر رحمه الله تعالى أي أجناس متجنسة የተመሳሰሉ ነገሮች ናቸው። የተፈለገበት የተመሳሰሉ ነገሮች ናቸው። جنود የሚመሳሰል ነገር ይሄ አርዋህ ነፍሶችን የምትመለከቱ ከሆነ ነፍሱ ሁሌ ራሱ የሚከተልበትን መንገድ ነው የሚፈልገው ወይም ደግሞ ያን የሱን አስተሳሰብን የሚፈልገውን ፍላጎትም ሌላም ጓደኛም ከያዘ ያን የሚከተል ነው የሚፈልገው። አልአርዋሁ ነፍሶች ጁኑድን ወይም ደግሞ ጁኑድ ማለት የሚሰባሰቡ ነገር ናቸው። ወታደር ሊሆኑ ይችላሉ። ሙጀነዳ አይ ጁሙዑን ሙጀመዓ أي بمعنى أجناس متجانسة የሚመሳሰሉና የሚመሳሰሉ ነገሮች አንድ ላይ የሚሰባሰቡ ናቸው አለ። አስሉ ይሄ ሐዲስ ነው። አስሉ ይሄ ሐዲስ ነው። ሐዲስ عن النبي صلى الله عليه وسلم الذي أخرجه الإمام البخاري من حديث عائشة ግን ሙሉ አይደለም ሐዲሱ። ሐዲሱ የሚለው الأرواح جنود مجندة فما تعارف منها ائتلف وما تناكر منها اختلف። እስከዚህ ረሱል الله ዐለይሂ ሐዲስ ነው። ሐዲስ الذي أخرجه الإمام البخاري من حديث عائشة። ከዛ በኋላ የፉደይል ኢብን ዒያድ ንግግር ነው። طيب فما تعارف የተዋወቀውን ነገር ወይም ደግሞ የተስማማውን ነገር ነፍሶች አርዋሖች ሲገናኙ የሚመሳሰሉ እሱ የሚመስሉ ነገር ካገኙ ወይም ደግሞ የተዋወቁት ነገር ተዓረፈ ተለፈ አብሮ ይሆናሉ፣ አንድ ይሆናሉ። ወማ ተናከረ አንዱ አንዱ ላይ ደግሞ የሚያስተባብል ከሆነ اختلፈ ይለያያል። ለምሳሌ ሁለት ሰዎች አሉ። የነሱ ጠቢዓ የነሱ ባህሪ የሚቀራረብ ከሆነ አንድ ይሆናሉ። እንደ ወታደሮች ተሰባስቦ አንድ ይሆናሉ። እንደ ሰውነት ተሰባስቦ አንድ ይሆናል። ግን ያ ነገር ባህሪያቸው የሚለያይ ደግሞ ከሆነ اختلف ተናከር ያ ነገር ያስተባብላል፣ ያም ያለ ያስተባብላል፣ ያም ያም ያስተባብላል። ኢዘን ለዛ ነው ሰለፎች ሲናገሩ አንድ ጓደኛ አድርገህ ስትይዝ ከሱ የምጠላው ነገር ካለ ማትወደው ነገር ካለ ቀድመህ ንገረው። ቢያንስ ያን ነገር ምን እንዲያደርገው እንዲያስተካክለው። አለበለዛ ግን ያንተና የሱ አብሮ የመኖሩ ሁኔታ በጣም ጠባብ ነው። ጓደኛ የማድረጉ በጣም ጠባብ ነው። ከዚህ ሰለፎች ቀድሞ ይህን ነገር የሚናገሩት ወይ አንተ ያላወክለት ነገር አለ ያን ባህሪ መጥፎ ባህሪ እሱ ላይ የምታየው ወይም ደግሞ ያልገባት ነገር አለ። ኢዘን ለዚህ ነው ይሄ ትልቅ ምሳሌ ነው፣ ትልቅ ምሳሌ ነው። ከዛ ምን አለ ፉደይል ወላ ዩምኪኑ አን የኩነ ሳሂቡ ሱነህ ወላ ዩምኪኑ አይቻልም አለ የሚሆን ነገር አይደለም። አን የኩነ የሚሆን ሳሂቡ ሱነት የሱና ሰው ሱና የሚከተል ሰው ዩማሪ የሚሄድ የሚውል ከማን ጋር ሳሂበ ቢድዓቲን የቢድዓ ሰው ጋር አበደን አይሄድም። ግን አንድ ሊሄድ ይችላል። ኢላ ሚን ኒፋቅ ከኒፋቅ እንጂ የሆነ የደበቀው ነገር አለ። ለአንተ ሱናን ያሳያል፣ ከውስጡ የደበቀው ነገር ኒፋቅ ቢኖር እንጂ ከእንደዚህ ሁኔታ ጋር አይሄድም። አልፉደይል ኢብን ዒያድ ረሂመሁላሁ ተዓላ ይሄን አተር ላይ ኢብኑ በጣ አሁንም ተመልሶ ተዕሊቅ ሲያደርግ ያን ነገር ሲያብራራ ሐሳቡን ሲሰጥ قال ابن بطة رحمه الله تعالى تعليقا على ذلك በዚህ ንግግር ላይ የሆነ ነገር ሲናገር صدق فضيل አለ፣ እውነቱን ነው ፉደይል የተናገረው። ለምን فإنا نرى ذلك عيانا እኛ እኮ ይሄን በግልጽ በአይናችን እየተመለከትነው ነው። እኛ በግልጽ ይሄን ነገር በአይናችን እየተመለከትነው ቢሆን እንጂ ብሎ ይናገራል። ኢደን ሱና የሆነ ሰው ሱና የገባው ሰው መቼም ከቢድዓ ሰው ጋር ጓደኛ አድርጎ ከሱ ጋር እየበላ ከሱ ጋር እየዋለ ከሱ ጋር እየሳቀ አበደን የሆነ ነገር ቢኖር። ከዛ ምን አለ ሼኹ فلقد بلغ من تحذير السلف رحمة الله تعالى عليهم من المبتدعة فلقد برقد بلغ درسوال من تحذير كما استنقق السلف سلفوች رحمة الله عليهم الله ይዘንላቸውና من المبتدعة ከቢድዓ ሰው ሰለፎች ከቢድዓ ሰው ማስጠንቀቅ የነሱ ምን ደረጃ ነው የደረሰው? የት ደርሷል? አነ አሕመድ ብን ሲናን የሚባል አንድ ትልቅ ኢማም አለ። አልዋሲጢ 259 የሞተ ዓሊም ነው። አሕመድ ብን ሲናን አልዋሲጢዩ ምን አለ ኢብን አቢ ሓቲም هو إمام أهل زمانه አለ። እሱ በዘመኑ ካሉ ትላልቅ መሪዎች ነበር አለ። የነ ኢማም አልቡኻሪ፣ የነ ኢማም ሙስሊም፣ የነ ኢማም አቢ ዳውድ፣ የነ ኢማም ኢብኑ ማጃህ ሼኽ ነው። ኢማም አልቡኻሪ ሰሂህ ቡኻሪ ከሱ ይዘግባል። የኢማም አልቡኻሪ ሼኽ ነው አሕመድ ብን ሲናን። የኢማም ሙስሊም ሼኽ ነው። የአቢ ዳውድ ሼኽ ነው። የኢብኑ ማጃህ ሼኽ ነው። የሚታወቅ ነው በሱና ላይ። ምን አለ? قال أحمد أن أحمد بن سنان رحمه الله تعالى قال لأن يجاورني صاحب طنبور أحب إلي من أن يجاورني صاحب بدعة، لأن صاحب طنبور أنهاه وأكثر الطنبور والمبتدع يفسد الناس والجيران والأحداث። ምን አለ? لأن أجاورني ከኔ ጋር ጎረቤት ቢሆን አለ፣ ከኔ ጋር ጎረቤት ጉርብትና ቢሆን صاحب طنبور የጡምቡር ሰው፣ ጡምቡር ማለት የሙዚቃን መሳሪያ ነው የሚነፋው ነገር። ሙዚቃ የሚሰራበታል የሱ ነው። إذا كان አንድ ሙዚቃ የሚጫወት ሰው፣ የሙዚቃ መሳሪያ የሚጠቀም ሰው እኔን ጎረቤት ቢሆን أحب إلي ወደኔ ይወደዳል አለ። ከማን? አሁን ያ ወንጀል እየወደዱ አይደለም፣ እያነጻጸረ ነው እንጂ ሙዚቀኛን መውደድ የለብክም፣ ከሱ ጋር ጓደኛ መሆን የለብክም፣ ያንተ ጎረቤት መሆን የለበትም። አስለን ወንጀል የሚሰራ ሰው ጋር ጓደኛ መሆን የለብክም። እሱ ግን እያነጻጸረ ነው ከቢድዓ ሰዎች ጋር። ያነጻጸረበት ምክንያት ደግሞ ኡዝሩን ዒላውን ስታይ ትክክል ነው። ምን አለ? أحب إلي ወደኔ ይወደዳል من أن يجاورني صاحب بدعة የቢድዓ ባለቤት ከኔ ጋር ጎረቤት ከመሆን ያ ሙዚቃ የሚዘፍነው የሚነፋው ሰውዬ ያ ይሻላል አለ። ለምንድን ነው ሲባል لأن صاحب طنبور ይሄን የሚነፋው ሰውዬ ሙዚቃ መሳሪያ የሚጠቀመው ወይ ሙዚቃ የሚለው ራሱ ሰውዬ ያ ነገር ሲጠቀም አንሃው ልከለክለው ይችላል። አንተ ተው እንጂ ትለዋል፣ ተው ይሄን ነገር ትለዋል። ካላደረገ ያን ነገር ወአክሱሩ ጥንቡራ ወይም ደግሞ የሱ መሳሪያ ልሰብርበት ይችላል አለ። ወልሙብተዲዑ ቢድዓን የሚሰራ ሰው ግን ሙብተዲዕ የሆነ ሰው ዩፍሲዱ الناس ይሄ ሰው ነው የሚያበላሽ፣ ወልጂራን ጎረቤትን ያበላሻል፣ ወልአህዳተ አሁን እያደጉ ያሉ ልጆችን እያበላሸ ነው የሚሄደው። አሁን እያደጉ ያሉ ሰዎችንም እያበላሸ ነው የሚሄደው። ከዚያ አኳያ ምንድነው ያን ድቤ ወይም ደግሞ የሙዚቃ መሳሪያ ይመጣ ሰው እኔ ጎረቤት ቢሆን እመርጣለሁ ከዛ ሙብተዲዕ እንጂ አስለን እሱ ጎረቤት ይሁን እያለ አይደለም፣ እያነጻጸረ ነው። አስለን አሕመድ ኢብኑ ሲናን የሚታወቀው በሱና ነው። እሱ አካባቢ ማንኛውም የቢድዓ ሰው አይቀመጥም፣ ያዋርደዋል፣ ረድ ያደርግበታል፣ መልስ ይሰጥበታል። ምን አለ በሌላ ንግግር ራሱ አሕመድ ብን ሲናን كما ذكر ذلك الإمام الذهبي رحمه الله تعالى ምን አለ? قال ابن سينان إذا جاور الرجل صاحب بدعة أرى له أن يبيع داره إن أمكنه ويتحول وإلا هلك ولده وجيرانه። እኔ አለ إذا جاور الرجل አንድ ሰው ጎረቤት ከሆነ ጉርብትና صاحب بدعة የቢድዓን ሰው አራ እመለከታለሁ አለ ለሁ ለሱ አየቢዕ ዳረሁ ቤቱ መሸጥ አለበት አለ። ለምን የቢድዓ ሰው ጎረቤት ከሚሆን አንተ ቤትህ መሸጥ ይሻላል። ኢን አምከነው ከቻለ ነው። ለምን አለበለዛ ወለተሐወል ያን ቦታ ሽጦ ወደ ሌላ ቦታ ይሂድ። አለበለዛ ወኢላ አህለከ ወለደሁ ወጂራነሁ አለበለዛ ልጆችን ያበላሻል፣ ወከዛሊከ ጉርብትናንም ያበላሻል ብሎ ይናገራል። ኢዘን ይሄ በዚህ ደረጃ የሚታወቅ ነበር። በሌላ ላይ እዛው ኢብኑ በጣህ ሲናገር አፈን የቀደመው ኢማሙ ዘሀቢ አይደለም ራሱን በጣ ነው ፊል ኢባና ነው። በሌላ ቦታ ላይ ራሱን በጣ ስለዚህ የአሕመድ ኢብኑ ሲናን ንግግር ሲናገር ፈዚዕ ኢብኑ ሲናን አንድ ቀን ኢብኑ ሲናን ደነገጠ። بحديث رسول الله صلى الله عليه وسلم ሐዲስን በመስማት ምን የሚለውን من سمع منكم بالدجال فلينه عنه قالها ثلاثة فلينه عنه የሐድ ደጃል መምጣቱን የሰማ ሰው ረሱል ሰለላሁ ዐለይሂ ወሰለም ከሱ ይራቃል። ይህን ሐዲስ ሲሰማ ደነገጠ፣ በጣም ደነገጠ። ከዛ ምን አለ? فإن الرجل يأتيه وهو يرى أنه كاذب فليتبعه لما يرى من الشبهات። ሰውየው እኮ فإن الرجل ሰውየው يأتيه ይመጣል እርሱ وهو يرى ይመለከታል أنه كاذب እሱ ውሸታም እየሆነ فيتبعه لما يرى من الشبهات ይመለከታል እሱ ጋር ያለውን ጥርጣሬ ሽብሃቶችን አይቶ ሊከተለው ይችላል። ኢደ ረሱላህ ከዚህ ሐዲስ እየነገሩና ደጃል ውሸታም ነው። ብዙ ደግሞ አላህ ሰዎች እንዲፈተኑበት ያደረገ የተለያየ ነገር ሰጥቶታል። እሳትም አለ ጀነትም አለ እሱ ጋር።
ወማዕ ذلك ረሱል ሰለላሁ ዐለይሂ ወሰለም እሱ መምጣቱን የሰማ ሰው ምን ያደርጋሉ? ይሸሻሉ እንጂ ጠጋ ብላ አይደለም። ይሄ ሰው ውሸታም ነው፣ ግን እሱ ጋር ምን አለው? ሹብሃ አለ፣ ሰዎች የሚያታልበት። ከዚያ አኳያም የቢድዓ ሰውን የሰማ ሰው ከሱ ይራቅ። ለምን? እሱ ጋር ምን አለ? ሹብሃ ስላለ ማለት። በአጠቃላይ ኢብኑ በጣ ይህን ሐሳብ ጠቅሎ ሊናገር ነው። ሰዎች እንዴት ሆኖ ቢድዓ ሰዎች ጋር እንደሚደርሱ፣ እንዴት እነሱ ጋር እንደሚገቡ ይሄን ነገር ሊነግረን ፈለገ። يقول ابن بطة رحمه الله تعالى تعليقا على هذا الموضوع ይሄ ርዕስ ምንን ከቢድዓ ሰዎች ጋር መሆን ከነሱ ጋር መቀማመጥ የሚያመጣውን አደጋ አስሉ ከነሱ መራቅ እንዳለብን የሚለው በዚህ ርዕስ ላይ تعليق ያብራራ ምን አለ? في هذا الموضوع በዚህኛው ርዕስ ምን አለ? يقول ابن بطة እንደዚህ ይላል፣ الله الله معشر المسلمين لا يحملن أحدا منكم حسن ظنه بنفسه وما أهده من معرفته بصحة مذهبه على مخاطرة بدينه في مجالسة بعد أهل هذه الأهواء. الله الله بالله ይሁንባችሁ በአላህ ይሁንባችሁ አለ። معشر المسلمين እናንተ ሙስሊሞች ወይ ሙስሊም የሆናችሁ ሰዎች ወይ لا يحملن ከእናንተን እንዳያመጣ ወይም ደግሞ እንዳያቀሰቅስ እንዳያደርግ يحملن የተባለው ወደዛ ነገር እንዳይወዝክ ነው። ምንን أحدا አንድም ሰው منكم ከእናንተ ምን حسن ظنه የሱ ጥሩ ጥርጣሬ ምን ጥርጣሬው بنفسه በራሱ ኧረ እኔ ጥሩ ነኝ ማለቱ وما አሂደ ወደሱ ደግሞ የመጣው ነገር ምን من معرفته በማወቁ بصحة مذهب የሱ መዝሀብ ትክክል መሆኑን። አሁን አንድ ሰው ሱና ሰው ነው፣ ሱና ትክክል መሆኑን ያውቃል፣ ዳዕዋ ሰለፊያ ትክክል መሆኑን ያውቃል። ይሄ ብቻ ጥሩ ጥርጣሬውና እውቀቱ አለኝ አቂዳዬ መንሃጅን አውቄያለሁ ብቻ ብሎ ይሄን ብቻ ብሎ ምንስ እንዳይገባ على مخاطرة بدينه የሱን ዲን አደጋ ውስጥ እንዳይከት። ሙኻጠራ አደጋ ውስጥ መክተት ነው። بدينه የሱን ዲን ያ በእንዴት አደጋ ውስጥ የሚከተው في مجالسة بعض أهل هذه الأهواء በመቀማመጥ مجالسة በመቀማመጥ بعض ከፊል أهل ቤተሰብ هذه الأهواء ይህን ስሜታቸው የሚከተሉ ሰዎች أي أهل البدعة ማለት ነው። إذن ዲን አለኝ መዝሀቤን አውቄያለሁ ዳዕዋ ሰለፊያ አውቄያለሁ ምንም አያመጡም ምናምን እያለ የሱን ዲን አደጋ ውስጥ እንዳይከት። فيقول ይላል ይህ ሰው የትኛው ሱናን አውቄያለሁ በራሴ እተማመናለሁ እውቀቱ አለኝ የሚለው فيقول أداخله لأناظره أو لأستخرج منه مذهبه ምን ይላል? فيقول ይላል أداخله ከሱ ጋር እገባለሁ እወጣለሁ። أداخل የተባለው أدخل አላለም እገባለሁ አላለም። ግን أداخل ማለት ሁለቱም ነው። ያም ያጋ ይገባል፣ ይሄም ያጋ ሁለት ነው። ሁለት ሰዎች አሉ። ለምሳሌ ዘዲን ሪድዋንና ዘዲን ኺያር አለ ቀያየርኩት። ለምሳሌ ይሄም እሱ ቤት ይገባል፣ ይሄም እሱ ቤት ይገባል። ሁለቱን ሲከትት أداخله ማለት ይሄ ነው። አማ أدخل ካለ አንዱ ብቻ ነው አንዱ ጋር የሚገባ። أداخله እሱ ጋር ይገባል፣ እኔም እሱ ጋር ይገባለሁ፣ እሱም እኔ ጋር ይገባል ማለት ነው። እሺ لأناظره እሱን ደግሞ እወያየዋለሁ ወይም ደግሞ ሙናቀሻ ከሱ ጋር ለማለት መወያየት ለመከራከር ሙናዘራ ያ ነው። አው ወይም ደግሞ لأستخرج منه مذهب ወይም ደግሞ እሱ ጋር ያለውን መዝሀቡን የሱን አቂዳን ከሱ አወጣለታለሁ ይላል። በዚህ ሐሳብ ጠጋ እንዳይለው ደግሞ ሙብተዲዖች فإنهم እነሱ አይ የቢድዓ ሙብተዲዓ የሆኑ ሰዎች أشد فتنة من الدجال የነሱ ፊትና የነሱ አደጋና መከራ ከደጃል የባሰ ነው። ደጃል እኮ ቀደም በነገርኳችሁ ሐዲስ የደጃል መምጣቱን የሰማ ሰው ከሱ ይራቅ ነው ረሱል ሰለላሁ ዐለይሂ ወሰለም። ቢድዓዎች ደግሞ የቢድዓ ከነሱ ይራቅ ከሱ የባሱ ናቸው። አስለን ደጃል የሱ ትእዛዝ እኮ ግልጽ ነው። ግልጽ እኮ እየዋሸ ነው፣ ውሸት ነው። እኔ አምላካችሁ እያለ ነው እኮ አምላክ እንዳለ እኮ ሰውም እያወቀ ግን ሙብተዲዕ ሲመጣ ባለፈው እንዳሳለፍነው በዚህ መልኩ አይደለም የሚመጣው፣ የሚሸውደው ነገር አለ። የነሱ ፊትና አሸዱ ፊትነተ ሚነ ደጃል ከደጃል የባሰ ነው። ወከላሙሁም አልሰቁ ሚነል ጀረቢ የነሱ ንግግር ደግሞ በጣም የሚለጠፍ ነው ከጀረብ ይበልጥ። ጀረብ የሚባል በሽታ ነው፣ ወይም ደግሞ ትንሽዬ እንስሳ ናት። ሰዎች ላይ ትወጣና ትለጠፋ፣ ወይም ደግሞ አንዳንድ በሬ ላይ ምናምን ካያችሁ ከኋላቸው ከልጠፍ የምትለው መዝገር በለው እሱ አይለቅም። አንድ ከያዘ እኮ አይለቅም፣ በቀላሉ ታስለቅቀዋለን። እንዲህ በግድ ሰበካ ሆኗል። ጀረብ ነው አባቴ ንግግራቸው ከገባ። ወአሕረቁ للقلوب من اللهب እንደዛ ደግሞ ሙብተዲዖች እኮ የነሱ ንግግርና እነሱ የሚያመጡት ነገር أحرق በጣም የሚያቃጥል ነው። للقلوب ለቀልቦች من اللهب ከእንጨት የበለጠ ቀልብን ያቃጥላል። ምን አለ ከዛ በኋላ በደንብ አዳምጡኝ ንግግር። ولقد رأيت جماعة من الناس كانوا يلعنونهم ويسبونهم فجالسوهم على سبيل الإنكار والرد عليهم فما زالت بهم المباسطة وخفي المكر ودقيق الكفر حتى صبحوا إليهم. ولقد برقط አለ رأيت ተመለከትኩኝ جماعة የተወሰኑ ሰዎችን ቡድኖች ወይም ደግሞ የተሰባሰቡ ሰዎች جماعة من الناس ከሰዎች ምንን كانوا يلعنونهم የሚረግሟቸው የነበሩ ማንን ሙብተዲዖችን የሆኑ ጀማዎች ነበሩ ሱና ላይ የነበሩት። ሱና ላይ በነበሩበት ሰዓት ሙብተዲዖችን ይረግሟቸው ነበር። አይ እርግማን የተረገመ ይሉ ነበር። ወይሱቡን ይሰድቧቸውም ነበር መጀመሪያ አካባቢ። ከዛስ ፈጃለሱም ከነሱ ጋር መቀማመጥ ጀመሩ። على سبيل الإنكار ግን ሲቀማመጡ ለምንድን ነው? ለማስተባበል። መጥፎ ነገር ቢድዓ ላይ እኮ ያለከው ተጠንቀቅ። ለዛ ብሎ ነው የሚገባው እሱ ጋር ወረድ አለ በእነሱ መልስ ለመስጠት። ፈማ ዛለት አልተወገደችም ቢሂም እነሱ አልሙባሰቱ ከነሱ ጋር ተደባልቆ መሳቁ ማውራቱ አልተወገደም። ይሄ ማድረጋቸው ወኸፊ المكر የነሱ ተንኮል ደግሞ የተደበቀው የሙብተዲዖቹ ኸፊ መደበቅ መክሪ የነሱ ተንኮል ወደቂቅ الكفر የነሱ ኩፍር ደግሞ ውስጥ የገባ መሆኑ حتى سبحوا إليهم ወደነሱ እስኪያዘንብሉ ድረስ እንጂ አዘነበሉ ወደ ሙብተዲዖች። ግን ሲመጡ መጀመሪያ ድሮ ሙብተዲዖችን ይሰድቧቸው ነበር። አስለን እኛ ሙብተዲዖችን ስደብ የሚል ሸሪዓ ነገር የለንም። ካጠፋ በዛው በጥፋቱ ልክ ነው የምትናገር። ግን በአጠቃላይ ቢድዓን ወንጀል የሚሰራ ሰው መርገም ትችላለህ። በአጠቃላይ አልሙሂም እነዚህ ሰዎች መጀመሪያ ይሰድቧቸዋል፣ ይረግሟቸዋል። ግን ከዛ በኋላ ከነሱ ጋር መቀማመጥ ጀመሩ። ከነሱ ጋር መግባት ጀመሩ። ሲሄዱ ደግሞ እኮ ለጥቅም ነው ለመጀመሪያ ሹፍ ለጥቅም አይደለም መጀመሪያ ለምንድን ነው? እመክራቸዋለሁ፣ እነግራቸዋለሁ እነሱ ጋር ያለው ቢድዓ ለማውጣት ነው ይላል። ከተወሰነ ጊዜ በኋላ ከነሱ ጋር ሆኖ ወደ እነሱ አዘንብሎ ታገኘዋል። ይሄ ከላም ላቡደ የንበቂ ቢማ الذهب ይባላል። በወርቅ ውሃ መጻፍ ያለበት ንግግር ነው። ይሄ ደግሞ እኛ ያለንበት ዋቂዕም ራሱ ምንድነው? ይሄ ራሱ ሌላ ነገር አለ? ወላሂ የለም። طيب ከዛ ምን አለ ሼኹ አብዱሰላም فلقد شاهدنا اولئك في زماننا فلقد በርግጥ ሻሃድና ተመልክተናል እኛ ኡላኢከ እነዛን አሁን ኢብኑ በጣ የጠቀሰው አይነት ባህሪ ያላቸውን ሰዎች في زماننا በዘመናችን هذا በዚህኛው ዘመን እኛ በምንኖርበት يقولون ይሉ ነበረ نحن نجالس هؤلاء المبتدعة لأجل مناصحتهم ولأجل اطلاع على مناهجهم السرية. ምን ይላሉ? نحن እኛ እኮ نجالس ከነሱ ጋር እንቀማመጣለን هؤلاء المبتدعة ቢድዓ ሰዎችን እኮ እነዛን لأجل مناصحة ለመምከር ብለን እኮ ነው ከነሱ ጋር የምንቀመጥ። አኺ መምከር ከፈለግ ሸሪዓው ባስቀመጠ በኩል ምከረው። ስትገናኝ ሐቅ ቦታ ላይ መምከር ያለ ቦታ ስታገኝ ምከር፣ አላህን ፍራ፣ ይሄ ቢድዓ ነው ብለህ ነገር አለቀ በቃ። እንጂ ሁሌ እሱ ጋር እየሄድክ እመክረዋለሁ ልነግረው ነው ልሄድ ነው ላ የለም። ይሄ ሰለፊ ላይ እንደዚህ ነገር የለም፣ እንደዚህ ነገር በዚህ መልኩ ይገባሉ አለ። ወሊአጅል አሁንም በሌላ ምክንያት አልጥላ ለመመልከት ምንን አላ መናሂጅ የነሱ መንገዶችን አስርያ ይድብቅ መንገዳቸው የቢድዓ ሰዎች ያስቀምጡት ስርያ አለ በድብቅ የሚሄዱት ያን ለመመልከት ብሎ ጠጋ ይላሉ። ስርያ ይሽን የደብቁ አለቲ ይኽፉነሃ የሚደብቁት የሆነ ስርያ ድብቅ ናት አስለሷ እሷንም ይደብቋታል። ሐታ ኑሐዝረ ሚንሃ ፊማ ባዕድ ከዛ እኛ እኮ ከነሱ ጋር የምንቀመጠው ለመምከር ነው። የነሱ ደግሞ እምነታቸው መንሃጃቸው ምንድነው የደበቁት ነገር ለማወቅና ለማየትና ያችኛው ስርያ እነሱ የሚደብቁት ይሆኑና ከዛ በኋላ ሌላ ጊዜ ደግሞ ከነሱ ለማስጠንቀቅ ነው ይላሉ። ፊማ ባዕድ ሌላ ጊዜ ይሄን ካወቅን በኋላ ለማስጠንቀቅ ዑለማዎች ከነገሩ ስህተታቸውን ካወክ ማንነታቸውን ካወቅ በዚህ መልኩ እነሱ ጋር ጠጋ የምትልበት ነገር የለም፣ መራቅ ነው ያለብህ። በዚህ መልኩ ይሄዳሉ አለ። ثم بعد ذلك يقعون في حبائلهم ከዛ ከተወሰነ ጊዜ እነዚህ ሰዎች ራሱ እንደዚህ የሚሉት ثم بعد ከዛ በኋላ يقعون ይወድቃሉ፣ في حبائلهم በእነሱ ገመድ ውስጥ ይወድቃሉ፣ በእነሱ ሸበካ ውስጥ ይወድቃሉ። ويصيرون عونا لهم ويصيرون ይሆናሉ عونا አጋዥ የሚያግዙ على أهل السنة በሱና ሰዎች ላይ። አይ ድሮ በሱና ሰው ነበረ፣ ከዛ በኋላ ከነሱ ጋር ሆኑ ብሎ ብሎ ምን ያደርጋሉ? የቢድዓ ሰዎችን በሱና ሰዎች ላይ ሆነው ያግዟቸዋል። የሱና ሰዎች እንዲጎዱ። አፋና አላሁ ወኢያኩም ሚን ዛሊክ አላህ ያድነን ሰላም ያድርገን እኛንም አፋና እኛን ያለ ወኢያኩም እናንተንም ይሄን የሚያዳምጡ ይሄን የሚቀሩ ሰዎች ሚን ዛሊክ ከዚህ ያለ። فهذا هو ما قرره السلف ይሄ ነው ሰለፎች መንገድ ያደረጉልን ያረጋገጡልን የነገሩን ነገር። وعليه በዚህ ላይ فالواجب ግዴታው على من خاف على نفسه الفساد والضلال أن يلزم هذا المنهج። وعليه በዚህ ላይ በምን ላይ ሰለፎች ያሳለፉትን ንግግር ካመጣ በኋላ ከቢድዓ ሰዎች ላይ ምንም አይሰሙም፣ ቦታ አይሰጡም፣ ከነሱ ጋር አይቀማመጡም፣ ከነሱ ጋር አይገቡም አይወጡም። በል ከነሱ ያስጠነቅቁ ነበረ። ማስጠንቀቅ ብቻ ነው፣ ጠንከር ያለ ማስጠንቀቅ። ይህን ሁሉ ሰለፎች ያሳለፉትን ንግግር ካየን በኋላ ወዐለይህ በዚህ ላይ በእነሱ በተናገሩት ንግግር ላይ ፈልዋጅቡ ግዴታ على من خاف على نفسه በራሱ ነፍስ ላይ የፈራ ሰው ምንን አልፈሳደ መበላሸትን ወደላለ መጥመምን በራሱ ላይ የፈራ ሰው አየልዘመ መያዝ አለበት هذا المنهج ይሄ መንሀጅ የማን መንሀጅ? منهج السلف الصالح للسنة والجماعة وأن يسلكها ያ መንገድ ደግሞ መጓዝ አለበት። فوالله ያለ إن القوم عن العلم نكسوا وعن العلم وقفوا። والله ይሁንብኝ إن القوم እነዛ ሰዎች ማን ሰለፎች ይሄን ያብራሩልን عن العلم نكسوا እነሱ እኮ በዕልም ላይ ሆኖ ነው ራሳቸውን የቆጠቡት፣ አይ امتنعوا ራሳቸውን የቆጠቡት። وعن العلم وقفوا አስር ሁሉ ሲናገሩ ደግሞ ዒልም ላይ ቆሞ ነው የሚናገሩት በማስረጃ። ሰለፎች እንደዚህ። ከዚህ አኳያ የሰለፎች መንገድ ተከተል ከቢድዓ ሰዎች ጋር እንዳትሆን አለ። ከዛ በኋላ አንድ ሌላ ታሪክ ሊነግረን ፈለገ። ሌላ يقول حافظ ابن عساكر في تاريخ دمشق። ابن عساكر የሚባል ታሪክ ድምሽቅን የጻፈ ሰው አለ። ዓሊም ነው። አቡል ቃሲም ዓሊ ኢብኑ الحسن ኢብኑ ሂበቱላህ ይባላል። አቡል ቃሲም ዓሊ ኢብኑ الحسن ኢብኑ ሂበቱላህ በ571 የሞተ ነው። በ571 የሞተ ነው። ብዙ ኪታቦችን ጽፏል። ከዛ ውስጥ ታሪክ ድምሽቅ ይህን ጽፏል። وكذلك الإشراف على معرفة الأطراف የሚባል ኪታብ አለ። الإشراف على معرفة الأطراف وكذلك تنبيه الكذب المفتري فيما ينسب إلى أبي الحسن الأشعري የሚባል ኪታብ ጽፏል። تنبيه كذب المفتري فيما ينسب إلى أبي الحسن الأشعري ሌላ ኪታቦችንም ጽፏል። ይሄ ምን አለ? ታሪክ ድምሽቅ ማለት የድምሽቅ ማለት የትኛው ከተማ ናት? የሱሪያ ያለችው ከተማ ናት። አሁን ድምሽቅ የሚባለው የዛን ታሪክ ነው የጻፈው። ኪታቡ ታሪክ ድምሽቅ ይባላል። ለምንድን ነው ይሄን ያክል መጽሐፍ ያስፈለገው ሲባል ታሪክ ድምሽቅ የተፈለገበት ከረሱል ሰለላሁ ዐለይሂ ወሰለም ጊዜ ጀምሮ ከሰሃቦች እስከ ዘመኑ እሱ እስከኖረበት ጊዜ ያለፉ ዑለማዎች በዚህ ከተማ ላይ በድምሽቅ ወይም ደግሞ እዛ ቁጭ ብለው ያስተማሩ የነበሩትን ማንኛውም ሰውን ነው ሰብስቦ ያስቀመጡ በዚህ ላይ። ከዛ ስለዛ ሰው አከሌ እንዲህ ነበረ ስሙ እንደዚህ ብሎ ታሪኩ ይነግሩልሃል። ይሄ አንደኛው የድሮ ዑለማዎች ታሪክን የጻፉ በዛው ስለ ድምሽቅም ያወራል። ለምን ድሮ ድምሽቅ ማለት ትልቅ የዕልም ቦታ ነበረች። ኢብኑ ተይሚያ የወጣው ከዛ ነው። ኢብኑ ከሲር፣ ኢብኑ ቀይም የወጡ ከዛ ነው። አሁንም ድረስ አሉ እንደዚህ ዒልምን የሚያስተምሩ እንደ ድሮ ባይሆኑ። ሼኽ አልአልባኒ ከየት ነው የወጣው? ከዛ ነው እኮ የወጣው።
ዒልምንም የያዘው ይዋ ዒልምንም የያዘውም ከዛ ነው። ድምሽቅ ያለው ትልቅ library ነበረ፣ የኪታብ ቦታ። እዛ ሆኖ ሐዲስን በሐዲስ እንዲታወቅ ያደረገው እዛ ነበር የሚውለው፣ ከዛ ነበር የሚያነበው የነበረው። ጊዜ ሙሉ እዛ ነበር የሚያሳልፈው የነበረው። ታሪኩን ያነበበ ሰው ያውቃል። ድምሽቅ ይሄ ናት ታሪክ ድምሽቅ የተባለው ለዚህ ነው። طيب በዛ ኪታቡ ላይ في ترجمة أحمد بن عون الله በማን በአሕመድ ብን ዐውንላህ የሚባል የሱን ታሪክን ለመጥቀስ ነው። አሕመድ ብን ዐውንላህ ማን ነው እናየዋለን። የሱን ተርጀማ ነው፣ ታሪኩን ነው የሚያወራው። አሁን እሱ የሱን ተርጀማ ያወራና አከሌ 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 ይባልና ከዛ በኋላ እሱ የዘገባቸው ሐዲስ ካለ እሱ የተናገረው ንግግር ካለ ያመጣል። ይሄ ነው ኪታቡ። ከዛልክ ደግሞ ለምሳሌ ሌላ ኪታብ አለ፣ ታሪክ ባግዳድ የሚባል አለ። ታሪክ ባግዳድ ያን የጻፈው ማን ነው? ኸጢብ አልባግዳዲ የሚባል በ463 የሞተ ዓሊም ነው። ይሄ ታሪክ ባግዳድ የሚባለው የምታይ ከሆነ ባግዳድ ከተማ ላይ ከሰሃቦች ጊዜ ጀምሮ የገቡትን ሰሃቦች፣ ታቢዖችን፣ ዑለማዎችን በዛ የገቡ ቁጭ ብሎ ያስተማሩ የተማሩ አንድ ቀንም ከገቡ ይሰበስባቸዋል። እዛ ስማቸውን ይጠቅሳል፣ ሙሉ ስማቸውን ይጽፋል። ከዛ በኋላ እነሱ የዘገቡት ሐዲስ ካለ ያወራል። የሱ ተማሪዎች ሼኾች ማን እንደሆኑ ይጠቅሳል። እሱ የዘገበው ሐዲስ ወይ ደግሞ የሱ ንግግርም ካለ ያመጣል። እሺ ኢደን የሱ የአሕመድ ብን ዐውንላህ ታሪክን ሲያወራ በሱ ተርጀማ ስር በዛ ርዕስ ላይ የአሕመድ ብን ዐውንላህ هو أحد علماء السنة በዘመኑ ካሉ የሱና ዑለማዎች አንድ ነበር። አሕመድ ኢብን ዐውንላህ አቡ ጀዕፈር አልቁርጡቢዩ አልበዛሪ ይባላል። በ378 ላይ የሞተ ነው። 378 ላይ የሞተ ነው። ለዛ ነው አልኢማሙ الذهبي رحمه الله تعالى ምን ይል ነበር ስለ አሕመድ ኢብን ዐውንላህ ሲናገር كان صدوقا صالحا شديدا على المبتدعة። ይሄ ሰውዬ ደህና ሰው ነበረ፣ ደግ ሰው ነበረ፣ ጥሩ ሰው ነበረ፣ ጠንከር ያለ ሰው ነበረ ሙብተዲዖች ላይ ሱናን ከፍ ለማድረግ የሚታወቅ ሰቡረን ዐለል አዛ በሚደርስበት አደጋ ሁሉ ደግሞ ሰብር የሚያደርግ ሰውዬ ነበረ ብሎ ይናገራል። طيب አሕመድ ኢብን ዐውንላህ ምን አለ? ናቂለን አን አቢ ዐብድላህ ሙሐመድ ኢብን አሕመድ ኢብን ፈረጅ። አሁን ናቂል ያደረገው የአሕመድ ኢብን ዐውንላህ ንግግርን ያስተላለፈው የሱ ተማሪ ሆነው አቡ ዐብድላህ ሙሐመድ ኢብን አሕመድ ኢብን ፈረጅ የሚባለው የሱ ተማሪ ነው። طيب قال አለ ማን ነው የሚለው? አቡ ዐብድላህ ሙሐመድ ኢብን አሕመድ ኢብን ፈረጅ የሱ ተማሪ የአሕመድ ኢብን ዐውንላህ ምን አለ? كان أبو جعفر أحمد بن عون الله محتسبا على أهل البدع غليظا عليهم مذلا لهم طالبا لمساواهم مصارعا في مضارهم شديد الوطاءة عليهم مشردا لهم إذا تمكن منهم. كان أبو جعفر أحمد بن عون الله ሆኖ ነበረ محتسبا ከአላህ ብቻ አጅር ለማግኘት ብሎ የተቀመጠ ነው። በምን ላይ? على أهل البدع የቢድዓ ሰዎች ላይ መልስ ለመስጠት ረድ ያደርግባቸዋል። ግን ይሄ ሲያደርግ ደግሞ ሌላ ጉዳይ ሳይሆን ከአላህ አጅር ብቻ ለማግኘት ነው። ስራው ይሄ ነው። غليظا عليه በእነሱ ላይ ጠንከር ያለ ነበረ። ማን ላይ? የቢድዓ ሰዎች ላይ። ሙዚለን ለሁም እነሱ ደግሞ የሚያዋርዳቸውና ዝቅ የሚያደርጋቸው ነበር። አስል ሙብተዲዕ እንደዚህ መሆን የነበረበት። ጣሊበን ሊመሳዋሂ ጣሊበን የሚፈልግ ነበር የእነሱን መጥፎ ነገር ስህተታቸው መሳዋ የእነሱ ስህተቶችን ይፈልጋል። ካገኘ መልስ ይሰጣልበታል፣ አይተዋቸዋል። ሙሳሪዓን ፊ መዳርህም ይቸኩላል ቶሎ ብሎ እነሱን ለመጉዳት የቢድዓ ሰዎች። ሸዲድ አልውጣዓት ዐለይሂም ጠንከር ይል ነበረ በእነሱ ላይ ደግሞ መንካት ላይ በጣም የሚባለው እነሱ ላይ መንካት ሲባል በንግግር ሊሆን ይችላል ወይ ነው በአካል። ሙሽሪደን ለሁም እነሱን ደግሞ የሚያባር ነበረ እንዳይቀመጡ። ኢዛ ተመከነ ሚንሁም ከሱ ከተመቻቸለት አንድ ሙብተዲዕ ከመጣ እዛ አካባቢ እንዲቀመጥ አይፈልግም፣ ያባረዋል። የታባት غير مبقي عليه በእነሱ ማንንም አያስቀርም። ወካነ ሆኗል وكان كل من كان منهم خائفا منه على نفسه متوقيا ሙብተዲዕ የሚባለው ሰው እሱን ይፈራ ነበር በጣም። ወካነ ሆኗል ኩሉ ሁሉም መን ካነ ሚንሁም ከነሱ የሆኑት ከማን ከሙብተዲዕ የሆኑ ሰዎች خائفا منه ከሱ ይፈራሉ على نفسه በራሳቸው አረ አንድ ቀን እንዳይመታን እንዳይጎዳን ሙተወቂ ይጠነቀቁ ነበር። አሁን መጣ ገባ ይላሉ። ላ ዩዳሂኑ አሐደ ሚንሁም على حال በምንም ሁኔታ እነሱን የሚተዋቸውና ወይም ሙዳህና የሚባለው ከነበረበት አቋም የሚወርድ አልነበር። ቀልድ አያውቅም ነበር። እሺ ከዛስ ولا يسالمه وإن عثر لأحد منهم على منكر። يسالم ማለት የሚተውለት አይደለም፣ አይተውላቸው። وإن عثر ካገኘ لأحد ለአንዳቸውንም منهم ከነሱ على منكر የሆነ ወንጀል ስህተት ላይ ካገኘ ምንም ይቅር አይላቸው። وشهد عليه عنده بالانحراف على السنة የሆነ ሰው ከሱና እንደወጣ وشهد ከተመሰከረ عليه እሱ ጋር عنده አጠገቡ عليه ከተባለ ሙብተዲዑ ሰውዬ ላይ ነው። አንድ ሰው ላይ ለምሳሌ ሰዎች መጡና መሰከሩ፣ ሸሂደ መሰከሩ عليه በዛ ሰው በዛ ላይ በማን ላይ በሙብተዲዑ ላይ عنده እሱ ጋር ማን ጋር አሕመድ ብን ዐውንላህ ጋር بالانحراف መውጣ ማዘንበሉ عن السنة ከሱና ናበዘሁ ወፈደሐሁ ከሱም ምን ያደርጋል? ናበዘው ይተዋል። ወከዛሊክ ወፈደሑ ያዋርደዋል፣ አይተወውም። ወአዕለነ ግልጽ ያደርጋል። ቢዚክሪ ስሙን እየጠቀሰ አከሌ እንዲህ ነው ተጠንቀቁት፣ አከሌ እንዲህ ነው እያለ ነው። ምንም አይተዋቸው። ወልበራአት ምን ከሱ ደግሞ ይጠራ ነው፣ ከሙብተዲዎች ሁሉ ይጠራ ነው። ከዛ አይታይም። ወላ እናንተ ጋር ይታያል፣ እኔ ጋር አይታይም። አንዳንዶቹ ጋር ከዛ ወአዕየረሁ አይደለም የሚለው ወአዕየረሁ እኔ ጋር ጽፌ ከኪታብ ከቅጣ ከኪታቡ ላይ የጻፍኩት ነው፣ ከዋናው ኪታብ ላይ። ወአዕየረሁ ከዛ እሱ ደግሞ ያነውረዋል። ቢዚክሪ ሱኢ በመጥቀስ የሱ መጥፎ ነገር ፊ መሐፊል መሐፊል የሚባሉ ሰዎች የሚሰባሰቡ ቦታ ላይ ሰዎች የሚሰባሰቡ የሚቀመጡ ቦታ ላይ በዛ ቦታ ላይ የሙብተዲዕ ሰዎችን እያነወረ ስማቸው እነሱ መጥፎ ነገር እየጠቀሰ ይሄድ ነበረ። ወአግራ ቢሂ እሱን ያበላሸዋል ሐታ የህሉከው እስኪያጠፋው ድረስ አው የንዚዐ ወይም ደግሞ እስኪያወጣ ድረስ عن قبيح مذهبه ወይም ደግሞ ካለበት የቢድዓ ቆሻሻ እስኪወጣ ድረስ ወይ ያጠፋዋል ሰውየው ይጠፋል፣ ወይም ደግሞ ከነበረበት ቢድዓ ነገር ትቶ ይወጣል። عن قبيح مذهبه وسوء معتقده መጥፎ ያመነበትን ነገር ከዛ እንዲተው። ወለም የዘል አልተወገደም ይሄን ከማድረግ ደኡበን على هذا በዚህ ላይ ሁሌ የሚቆይ በቃ ስራ ሁሌ ይሄ ጃሂደን ፊ በዛ የሚዋጋ ነው የሚጥር ነው። ኢብቲጋ ወጅሂ ይሄ ሁሉ ሲያደርግ ግን ያላህን እዝነትን ፈልጎ ኢላ አን የልቂየ አላህ ዐዘ ወጀለ ከአላህ ጋር እስኪገናኝ ድረስ እስኪሞት ድረስ ይሄ ነበር የሰራው። له في الملحدين آثار مشهورة ووقائع مذكورة له ለሱ في الملحدين ሙልሂድ የሚባሉት ባለፈው እንዳልኩ ሰለፎች ድሮ ዑለሞች ሲናገሩ ሙልሂድ የተፈለገበት ትልቅ ቢድዓ ውስጥ የወደቀ ነው። አማ በዘመናችን አከሌ ሙልሂድ ነው ከተባለ الذي ينكر الخالق ፈጣሪ የሚባል ነገር የለም ብሎ የሚያስተባብሩ ፍልስፍና ውስጥ የገቡ ሰዎች እነሱ ናቸው የተፈለገበት። እዚህ ጋር ግን የተፈለገበት ትልቅ ቢድዓ የወደቁ ሰዎች የሱ አታሩሁ ንግግሮቹ በእነሱ የተናገሩ ነገር መሽሁራ የሚታወቅ የማ የአሕመድ ብን ዐውንላህ ወዋቂዑን መዝኩራ ክስተቶቹ ደግሞ ሁሌ መዝኩራ የሚጠቀሱ ናቸው አለ። ذكر ذلك ابن عساكر في تاريخ مدينة دمشق مدينة دمشق የሚባለው ኪታብ ላይ አምስተኛ ሙጀለድ 1:18 ላይ። ኢዘን ከዚህ ቅሳ ላይ የምንወስደው ነገር ምንድነው? ይሄ ትልቅ ዓሊም አሕመድ ኢብኑ ዐውንላህ የሚባለው ይህ ሁሉ የሚያደርገው የቢድዓ ሰዎች መደረግም ያለበት ይሄ ነበር ከነሱ ብቻ ነው። ከዚህ በፊት የምታስታውሱ ከሆነ መንሀጅ ሰለፍ الصالح في معاملة أهل البدع የሚሉ ስንቀራ መጨረሻ አካባቢ ላይ በዘመናችን የነበረ ትላልቅ ዑለማዎች እንደዚህ ነገር እንዳደረጉ ታስታውሳላችሁ። ማን ናቸው? أحسنت محمد بن إبراهيم أحسنت زياد محمد بن إبراهيم آل الشيخ በዘመኑ የነበሩ ሙፍቲ ናቸው። ምን ነበር ያደረጉት? አንደኛው መጣና ቁረይሾች እኮ ሙስሊም ነበሩ አለ። ተው እንጂ ቁረይሾች እነዛ ረሱል የሚዋጉት የነበሩት ላ አቡ ለሀብ ነው ጀፈን አቡ ለሀብ ነው ያለው። አቡ ለሀብ እሺ በቃ ከሁለቱ አንዱ በቃ አለ። ኪታቡን ተመልሰን ሙራጃ እናደርግ። መጅሙዕ አልፈታዋ ላይ አለ። ምን አለ? አማኝ ነበር አለ። አማኝ ነው ይሄን ብሎ ኪታብ ሁሉ ጽፎ በተነ። መሐመድ ኢብራሂም ይሄ ነገር ደረሳቸው። ምን አደረጉ? እንዲታሰር፣ 100 ግርፍ እንዲገረፍ፣ ሲገረፍ ደግሞ ሰዎች በሚያዩበት ሰዓት ኪታቡ ሁሉም ከገበያ ሰብስቦ እንዲቃጠል፣ ተውባ እንዲያደርግ፣ ከዛም አልፎ ደግሞ ከስራ እንዲባረር፣ የትኛውም የመንግስት ቢሮ ውስጥ ገብቶ እንዳይቀጠር አደረጉ። አሁን ያን በማድረጋቸው ሌላ እንደዚህ አፍካር ያለበት ሰው ይደፍራል? አይደፍርም፣ ይፈራል። ሰለፎች የሚያደርጉትም ይሄ ነው። የቢድዓ መጥፎ እንደሆነች ዲንም ያበላሽ፣ አገርም ያበላሽ። ያ አኺ ጠላት ከውጪ ከመጣ እኮ የሚያበላሸው ያንተን በግልጽ የሚታይ ወይ ያንተን ሀብት ነው የሚዘርፈው ወይ ልጆችህን ነው የሚወዝብህ። ይሄ ግን ከስር የሆነ እምነትህን ነው የሚያበላሸው ከመጀመሪያው ጀምሮ ሲመጣ። ከዚህ አኳያ ነው ይሄን የሚጠቅሱት። ለዚህ ነው ዑለማዎች ይሄን ነገር ደጋግሞ የሚያወሩት። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.